ሰላም ጤና ይስጥልኝ። የኤሎሳ የዕለቱ ዜና ላይ እንገኛለን። ቀዳሚ ወዳደረግነው መረጃ እንለፍ። አሸባሪው ትህነግ የሰላም ድርድር በሚል እያዘናጋ ለመጠነ ሰፊ ወረራ በመዘጋጀት ላይ ይገኛል። ባለፉት 2 ቀናት በራያ ግንባር በርካታ ኃይል አስጠግቷል። ትናንት በሱዳን በኩል ወረራ ፈጽሟል። የትህነግ የሰላም ድርድር ወሬ ማዘናጊያ፣ ለመጠነ ሰፊ ወረራ ጊዜ መግዣ ነው። የህወሓት የመሸበት ስብሰባ መሪ ደብረጽዮን ጦርነቱ አብቅቷል፣ ካሁን በኋላ የምታድነው ከተማ የለም፣ ባለበት አፍታም ሳይቆይ በሰራዊታችን ተገርፎ ከዚያው አካባቢ ሲፈረጥጥ የቦታ ሽግሸጋ የሚሉትን ስለቃ ተጠቀመ። መንግስት ሰላም ይስፈን ብሎ ለድርድር ግልጽ አቅጣጫን ይዞ ሰላም እንደ አፍሪካ ህብረትን በአደራዳሪነት አልፈልግም፣ ሌላ ጊዜ ቅድመ ሁኔታዎችን እያስቀመጠ ለሰላም ንግግር የሚወክለውን እንኳ ሳያውቅ የተሰጠውን እድል አከሸፈ። ድጋሜ ጥፋት በላኪዎቹ ሴራ እና እንደ ግብጽ ባሉበት የኢትዮጵያ ታሪካዊ ጠላቶች ታግዞ አቅሜ ጠንከር አለ ብሎ ሲያስብ ደግሞ ወረራ ደግሞ ጥቃት ከፈተ። ጥቃት መክፈቱ መውረሩ የህወሓት ማንነት ነው። ያለ ጦርነት መኖር አይቻልምና እኛ እየረሳንለት እንጂ ድርድርን የጊዜ መግዣ አድርጌ እጠቀመዋለሁ በግልጽ ብሏል። አሁን የባህሪው በሆነው እብሪት ተሞልቶ የክፋት ጥቃቱን ራሱን ሲበላው ያስፈለው ጀሌ በየመንገዱ ሲረግፍና ልኩን ሲያውቅ የተለመደች መሸሸጊያ ውስጥ ሊደበቅ ፈልጓል። ሲሰሟት ቀርታ ሲያስቧት ለሰላም ሲለምን ጦርነት ይብቃ ሰላም ይሻላል የሚለውን የመንግስት ተማጽኖ ረግጦ የለኮሰውን እሳት ራሱን ሲለበልበው ወደ ላኪዎቹ መጮህና በይፋ አማልዱኝ ማለት ጀምሯል። የህወሓት ያረጀ ስብሰባ እንደለመደው ዓለም አቀፉ ማህበረሰብ ስለማጃጃል ሊሞክር ይችላል። እኛ ኢትዮጵያዊ ግን ማንነቱን ጠንቅቀን እናውቃለን። ቅጥፈት የባህሪው በመሆኑ በተግባር በተደጋጋሚ ስላየን ለአሁኑ የቅጥፈት ተማጽኖ ጆሮ የለንም። በአንድ ሀገር ሁለት መከላከያ የለም፣ አይኖርምም። የትግራይ ላይ የማይሰራ ልክ ሌላ ክልል ውስጥ ግን የሚሰራ ህግ የለም። ህወሓት ትጥቅ ይፍታ፣ ሲመች በፉከራ ሳይመች በልመና ከእንግዲህ አይሰራም። ይህ የውሸት ስብሰባና ያስከተለው ጀሌ እያለ ኢትዮጵያን ሰላም ማምጣት አይታሰብም። መንግስት መጨረሻውን አፍጥንልን።